ደህና ነህ?
ወንድሜ ነህ። ሰላም ነው?
ስለዚህ እና እንዴት ነህ? ሰላም ነው?
ሰላም ነው።
ልጆችህ፣ ቤተሰብ ሁሉ ሰላማ?
ሁሉም ሰላም ነው።
አንተስ እንዴት አድርጎ ይዘዋል?
እኔም በጣም ሰላም ነኝ።
አዎ ታስታውቃለህ፣ ወላሂ ሰላም ነህ፣ ታስታውቃለህ። እና ደግሞ ምንድን ነው፣ ምን አዲስ አለህ?
ምንም የለኝም።
ምንም የለም አሁን?
አዎ።
እና እንደው ታሁን በኋላ እንኳን እንግዲህ ባካችሁ እንደው ስለው ይብቃን ዘረኝነት። እንግዲህ ስለው ሽምግልና ነው የመጣሁት።
Thank you። ግን ይበሉሃል። እንደዚህ አይነት ነገር አይወዱም።
እነማን ናቸው የሚበሉኝ?
ትወደኛለህ አንተ?
ኧረ ድብና አድርጌ ነዋ እንዴ፣ ወንድሜ አይደለም?
በምታምነው ማልልኝ።
ይኸው እንግዲህ አቡዬን አምናችኋለሁኝ። አቡዬ ክዱኝ እወዳለሁኝ።
አቡዬ ማለት እኔ አልገባኝማ። ክርስቲያን ከሆንክ ማርያምን በል፣ ጴንጤ ከሆንክ ወይ ፕሮቴስታንት ከሆንክ ኢየሱስን በል፣ ሙስሊም ከሆንክ ወላሂ በል።
እግዚአብሔር አይለመነኝ እወድሃለሁ። እንግዲያስ
እ?
እግዚአብሔር አይለመነኝ እወድሃለሁ። ስለምወድህም ነው የመጣሁት። እኔ አሁን ይህቺን መናገር አለብኝ ብዬ ነው የመጣሁት።
እግዚአብሔር አይለመነኝ ማለት ማላ ነው ግን።
አሀ ተው እንጂ ሙቤ፣ እየቀለድክብኝ ነው።
ማርያምን አትልም አንተ?
ማርያምን።
ማርያምን ወድሃለሁ በል።
ማርያምን እወድሃለሁ። ይሄ ነው የሚያስደስትህ?
ወይኔ እንዳንተ አይነቱም ምስኪን እንዳንተ አይነቱ ሰው ቢበዛ እኮ በጣም ጥል አይኖርም ነበር። እየነካኩኝ እዚህ እየነካኩኝ ማለት ነው። ልጄን post አድርጌ ይድፋ ይባላል። እውነት እስኪ ፍረድ እስኪ።
አይ በልጅ በተለይ በልጅ አይገባም። ለምን መሰለህ? ሁሉም ሰው ልጅ አለው። በልጅ በምንም አንድ ሰው አጠፋ በጥፋት መዋጣት ያለ በራስ እንጂ ልጅ እዚህ ውስጥ ምንም አያገባውም።
ራሴ እኔ ቢገሉኝ ነው የሚሻለኝ። ልጄን ይድፋክ ይድፋው ልጁም ምናምን።
ስለዚህ ልጁ ምን አደረጋችሁ?
ለማንኛውም ላለክ ንጹህ ልቦና በጣም አመሰግናለሁ። እኔም በጣም ነው የምወድህ፣ ወንድሜ ነህ። እኔ የዘር ችግር የለብኝም። ለሚወደኝ እጥፍ ነው የምወደው፣ ለሚጠላኝ በጣም ነው የምጠላው። ገባ? እየነካኩኝ ነው እንጂ ባይነኩኝ ማንንም አልነካም። እኔ ሰላማዊ ሰው ነኝ። ሲነኩኝ ግን እጥፍ ድርብ 100 ድርብ ነው የምመልሰው። ገባ? እና በጣም አመሰግናለሁ ወንድሜ። Thank
አዎ እሱማ ልክ ነህ። ግን በልጅ በተለይ በሚስኪን ማለት ነው።
Follow መልሼልሃለሁ። አንድ አማራ የምትለው follow መልሼልሃለሁ። ለምን ሀሳብህ በጣም በጣም ጭንቅላቴን እንትን አለኝ። ቀጥለ ነፍጠኛ።
አንተ የዋህ ሰው እኔ ራሱ በጣም ትመቸኛለህ። ያው አንዳንዴ እየተሳደብን ነው፣ ችግር የለውም። ይህን ታስተካክላለህ። ምክንያቱም አንተና እኛ ያው ዞሮ ዞሮ አንድ ነን። አገው ማለት አማራ ነው፣ አማራ ማለት አገው ስለሆነ አንተና እኔ አንድ ስለሆነ ታስተካክላለህ። እና ስለዚህ
አንድ እንሆናለን። ግን ገባ እኔ በጉዲፈቻ ኦሮሞም ስለሆንኩ ኦሮሞነትም ስላለብኝ ይስተካከል፣ አንዳንድ ነገሮች ይስተካከልልን የሚሉ አባቶቻችን ከአገው ማለት ነው መጥቶ የነገሩኝ ብዙ ነገር አለ። አንዳንድ ብዙ ነገር የተበላሸብን ነገር ርስታችን እኔ አላቅም። እንግዲህ ገባ እኔ የማውቀው ነገር የለም። ግን አገው የሚባል ብሔር እንዳለና የአባቶቼ ዘር እንደሆኑ አውቃለሁ። ግን ሌላው ስልጤ ነክ ምናምን እናንተ ግን ሌላ ሰው ሊያሰድቡኝ ነው እኮ። ማታ የሆነ ቦታ ገብታችሁ ስልጤዎች ማለት ነው አርፋችሁ አደብ ይዛችሁ ቁጭ በሉ።
ስማቸው ነው ቢያ
ምንም አልነካኋችሁም፣ አልደረስኩባችሁም። ስልጤ ነው ብሎ ካመጣኝ ሰው አትቀበለኝ፣ ተቀበለኝ አላልኩም እኔ። አንቀበልም። ሴቷም ሰገጤ ሴቷም ወንደ ወጣ እኛ አንቀበልም እንደ ስልጤ ቶሽ ቶሽ ስልጤ ከሆንክ ወደሽ ነው የምትቀበይ።
ኦሮሞ አይደለህም፣ አገው ነህ። አገው ማለት ደግሞ የእኛ ስለሆነ ችግር የለውም። ቢያትስማቸው አገዎች የእኛ ስለሆኑ ዞሮ ዞሮ አንተ የእኛ ስለሆነ
ይኸው አሁን 50 አለቃ እንኳን በሰላም መጣ። ይሄ ነገር በሰላም መፈታት አይችልም። እንዲህ የአማራ ልጆች ወንድሞቻችን ናችሁ፣ አንድ ነን፣ አንድ ደም ነን እያሉ ግፍ አይሆንም። እስኪ አገዎች ተናገሩ። በሰላም መፈታት አይችልም ምድር ላይ?
አሁን አንተ ነህ እንጂ ተለይተህብን ሌላ ብሔር ጋር ተቀላቅለህብን፣ አንተ አገውና እኛ አንድ ነን። አሁን አንተም በቃ ዝም እንፈታዋለን። ኦሮሞም ቢሆን ጥላቻ እኛ ስለሌለብን፣ ያው እነሱ ናቸው ጥላቻ ያለባቸው እንጂ እኛም ጥላቻ ስለሌለብን አንድ ስለሆነ ጣጣ የለውም። መባረክ እና ደግሞ አንተ ኦሮሞ አይደለህም። ኦሮሞ የሆነ ያው ቢሆንም በዛው እነሱ ይከራከሩ እንጂ አንተ ኦሮሞ አይደለህም። ስለዚህ አገው ስለሆነ የኛ ነህ። ስለዚህ ከዚህ በኋላ አንተ አማራን መስደብ የለብህም፣ ኦሮሞን መስደብ የለብህም። ኦሮሞ እንኳ ስደብልን ቢሉ
በፍጹም አማራን ተሳድቤ አላውቅም እኔ በፍጹም። እዚህ ፋኖ ፋኖ የሚሉ ስማቸው ሲሰድቡኝ ፋኖ ነው እንጂ ምነካው አማራን ሰድቤ አላውቅም። አምሳ አለቃ።
እየተናደድክ ነው እንጂ የምትነካው።
አምሳ አለቃ ወንድማችን።
አቤት አቤት።
እንግዲህ ይኸው የአማራ ልጆች እኛ በሰላም ነው የምንፈልገው። አገው ማለት አማራ ነው፣ አማራ ማለት አገው ነው። ወንድማችን ነህ አሉ። ወንድማችን ነህ እያሉ ነው። አንተስ ምን ትላለህ?
አለው ማሚ።
አይችልም። ሰላም ፈላጊ ናቸው። አሁን ለምሳሌ እነዚህ ይኸው
ኔትወርክ እየያዘኝ ነው።
ይዞታልና ኔትወርክ ስለያዘው ነው። እና ሙቤ አንተ የኛ ሰው ነው። ፋኖ ቢሆን አንዳንድ እየተናደድክ ነው የምትሳደብ እንጂ ችግር የለውም። እያል እያል ስትለምደው የምትደግፈውም ሊሆን ይችላል። ያው አስተያየት ሊኖርህ ይችላል። ያው ልትደግፈውም ትችላለህ። ጠቅላ አሁን ወደ እኛ እንትን ስትል ልትደግፈውም ትችላለህ። አንዳንድ ትክክል ስሜታዊ ስትሆን ነው የምትሳደብ። ተረድቻለሁ እኔ። እና thank you ሙባረክ ስላስገባኝ። ለማንኛውም follow እንዲያረጉኝ ነው የገባሁት እና በጣም ትመቸኛለህ።
ሁላችሁም follow አስደርጓቸው፣ follow አስደርጓቸው። ሁላችሁም let's go follow አስደርግ። እሺ አምሳ አለቃ ምንድን ነው ሞቻለሁ ምናምን የምትለው? ምን ሆነ? ታፈነ እንዴ? አምሳ አለቃ።
ሙቤ ማን ነው? ወንድማችን ነው የሚለው ደግሞ ማን ነው?
አገው አማራ ነው። አማራ አገው ነው።
ኔትወርክ እየያዘ እኮ ነው ኔትወርክ።
አገው አማራ ነው። ይሄ ኔትወርክ አይመስለኝም።
ትክክል ትክክል ነህ ሙባረክ ትክክል ነህ። አላዳመጠንም። እሱ ኔትወርክ ስለያዘው አላዳመጠንም። ለዛ ነው።
አምሳ አለቃ እንግዲህ ክሳችሁ ፋይሉ ልዘጋ ነው እዚህ ቤት ማለት ነው። እንደዚህ ከሆነ አገው አማራ ከሆነ አማራ አገው ከሆነ ታዲያ ለምንድን ነው ምን ነው እኔ የአባቴን ዘሮች ምጠላ መሰላችሁ እንዴ? ወይስ ምንድን ነው ነገሩ? ወዴት ወዴት ነው?
የምንፈልገው ሙባረክ በኩል ፖለቲካ እንድትሰራልን ነው።
መቼም ሊሆን አይችልም።
አገው አማራ ነው አማራ ነው ብለህ ፖለቲካ እንድትሰራልን ነው።
ይሰማል?
እዚህ በኋላ ሚዲያ ላይ ወጥተህ እንደዚህ እንድትሰራልን ነው የምንፈልግ። ኦሮሞ ስለ ኦሮሞና ስለ አማራ ሳይሆን የምንፈልገው አገውም አማራ ነው፣ አማራ አገው ነው እያልህ እንድትሰራልን ነው የምንፈልገው።
Thank you, okay። ምን ነው አምሳ አለቃ?
ለምንድን ነው እንደዚህ እንዲሰራ የፈለግከው ወንድሜ? ለምንድን ነው እንደዚህ እንዲሰራ የፈለግከው?
አገው አማራ ነው፣ አማራ አገው ነው እየነገረክ ነው እኮ ቁጭ ብለው guest ላይ።
ከየት ጀምሮ ነው እንደዚህ ሊሆን የቻለው? ንገረኝ።
ተጠፈ ሲል ንገረን፣ ልትነግረን ትችላለህ?
እያቃጠልክ ያለው አጎን አይደል እንዴ?
በፍጹም። የት የት ያሉት አገው ተቃጠሉ ሲል ንገረን። ለምሳሌ ንገረኝ እስኪ፣ ልትነግረን ትችላለህ? አምሳ አለቃ።
እኔ እንግዲህ በሰማሁት ነው ማምነው። እንዲህ አምሳ አለቃ ዝም ሲሉ ይቅርታ ያድርጉልኝ እንጂ
ምላሽ የለውም፣ ምላሽ የለውም።
ማንም ሊሰማ አይችልም።
ሎ ምላሽ የለውም። እሱ ዝም ብሎ ነው እንደዛ ብለው።
ምነው ምንድን ነው የምንሰማው? አምሳ አለቃ ይናገሩ እንጂ።
አዎ ይናገር ይናገር። አሁን እያቃጠሉ ነው ብሎ ይናገር።
ምንድን ነው ዝም ማለቱ?
ምንም ዝም የምንልበት የለም ማሜ። እኛ ከእንግዲህ በኋላ እዚህ በፊት ተረቱን እዚህ በፊት ሰምተን ሰምተናል፣ ብዙ ነገር ተናግረዋል። ከእንግዲህ በኋላ እኛ ምንም የምንሰማበት ነገር የለም።
ለ follow ነው የገባው። Follow ለማግኘት ነው የገባው።
Follow ን አታርጉ በላቸው፣ follow አታርጉ በላቸው።
እኮ ስልህ
እኔ በማንነቴ ነው የምታገለው እንጂ በ follow አይደለም የምታገለው።
በማንነት በምን ነው የምትታገል? ሲንገረኝ። አሁን ለምሳሌ እኮ እኛ እኮ አትታገል አላልንህም። በአገውነት ታገል፣ እንደ መታገል እኮ አለብህ። ግን አገው አማራ ነው፣ አማራ አገው ነው ብለህ ነው ማመን ያለብህ እንጂ እንበታት ነው ታልህ እኮ እርግጥ
አንተ ልትሆን ትችላለህ። አንተ አጎ ልትሆን ትችላለህ። እኔ ግን አይደለሁም እያልኩ ነው። እየሰማኝ ነው?
ምንድን ነህ? ቆይ እስኪ ንገረኝ።
አንተ አለማመን ነው እንጂ አንተ አሁን አጎ ነህ።
No፣ አንተ እኮ አንተ ምንድን ነህ?
አላምንም ብለሃል።
አንተ አማራ ነህ?
እኔ አጎ ነኝ።
እኮ እና አንተ አገው አይደለሁም የምትል ለምንድን ነው?
አጎ ነኝ፣ የኩሽ ዘር ነኝ።
ለምንድን ነው አገው አይደለሁም የምትል ታዲያ?
አንተ መሆን ትችላለህ አልኩህ እኮ። አንተ እኮ አባትህ አጎ ስለሆነ አጎ ነህ። አዎ፣ አላምንም ብለህ ነው እንጂ አጎ እኮ ነው አባትህ።
እኮ።
እንዴት ነው አባቱ አገው ነው? አባታችን እንትን ወንድማችን አምሳ አለቃ፣ እንዴት ነው አባቱ አገው መሆኑን ያወቅከው?
ጠይቅልኝ።
እኛ እኮ የፈጠርነው እኛ ነው። አማርኛ እኮ አሁን በዛ አገው የስራው መንግስት የተፈጠረው ይሄ እኮ ግልጽ ነው።
እ?
መቼም ይፈጠር
አማርኛዋን በመግባቢያ የፈጠሩት የአገው ንግስታት እኮ ናቸው።
መቼም ይፈጠር እኮ እኛ አያገባንም። ብቻ አማራ እኛ እየነገርኩ ያለው አገው አማራ ነው፣ አማራ አገው ነው እያሉ ነው ያለሁት እንጂ እኮ እኔ መቼም ተፈጠረ መቼም ተፈጠረ አላልኩም።
እኔ ደግሞ አይደለሁም አልኩ።
ካልሆንህ ትዘቀም።
አባት በልጅ ይጠራል እንዴ? ተው እንጂ አንተ።
ምንድን ነህ አንተ? ቆይ አገው ነህ አማራ ነህ? ፊተኛ ንገረኝ።
አገው ነኝ እያልኩ ነው። እየሰማህ ከሆነ።
የት ሀገር ነህ? የት ሀገር ልጅ ነህ? እስኪ ንገረኝ። የት ነው የምትኖረው?
የሰቆጣ ልጅ፣ ሰቆጣ ነው ያለሁት።
እኮ አሁን በማንነት እየታገልህ ነው ወይስ ዝም ብለህ ያለው?
ይኸው እየታገልኩ ነው። እንዳንተ አይነት ጽንፈኛውን እየታገልኩ ነው። አለማንነቴን ለመስጠት የሚታገለው ነው።
እኔም እኮ እንድትታገል ነው የፈለጉት። ታገል፣ ማንነትን ለማስከበር ታገል እያልኩ ነው እኮ። እኔም እየታገሉ ነው ያሉት። እንድትታገል ነው የፈለጉት። እና ደግሞ አንተ ሙባረክን ወደ ሌላ ውስጥ ለማስገባት የምትናገረውን ንግግር አንቀበልህም ነው ያለ ነው። ሙባረክ ናኒ አንቀበልህም። ሙባረክ እንትን ነው፣ አገው ነው። ስለዚህ አገው አማራ ስለሆነ ሙባረክ ከዚህ በኋላ እንዲታገል የምንፈልገው እኛ ስለ አማራና ስለ አገው ፍትህ እንዲጠይቅ ነው እያወራን ያለን።
ጭራሽ ደግሞ ላጎ ደግሞ ተቆርቋሪ ሆነ መጣ ጭራሽ።
ሙባረክ ምን ትላለህ አሁን በዚህ ጉዳይ? Mute ነህ ሙባረክ፣ mute ነህ፣ አትሰማም። Mute ነህ።
እኔ አገው ነኝ ብዬ መጥቼ ከተናገርኩ በኋላ ብዙ የአገው የአባቴ ወንድሞች ዘመዶች ደሞቼ መጥቶ እኛ አገው ነን፣ የአንተ ደም ነን። አገው ማለት ደግሞ አማራ ማለት አይደለም አሉ። ከዛ እንደዚህ ነው እንዲ ኩሽ ነው አስተማሩኝ ማለት ነው። እንደዚህ ከሆነ እንግዲህ የአባቴን እንትኖች ፋሲለደስ፣ ላሊበላ ሁሉን ቅርጽ የሰራው አገው እንደሆነም ሰማሁ። እንደዚህ አይነት ክብር ያለው እንትን ከሆነ አማራ ካልሆነ ታዲያ ለምንድን ነው አማራነትን ያሸከሙ አልኩ። ለምሳሌ ይሄን ቅርጽ የሰራው አገው እንደሆነ ሰማሁ። ገባ ሄጄ ባላየውም ማለት ነው። ባለ ታሪኮቹ እያሉ የሰውን ማንነት ለምንድን ነው ያሸከሙን ታዲያ ብዬ ጠየቅኩ። እውነት ነው፣ ትክክል ነው አባቴ አምሳ አለቃ?
ትክክል ነህ፣ ትክክል ነህ፣ ትክክል ነህ ሙባረክ፣ ትክክል ነው። ይሄን ያነሳው አጎ ነው፣ የአጎ ታሪክ ነው።
ይኸው እንግዲህ የኢትዮጵያ ብሔር ብሔረሰቦች የሚጠሩበት የሚከበሩበት ቅርጽን አገው ከሰራው ባለ ታሪክ ይሆናል ማለት ነው።
ቅርሳቸው ነው።
አማራ አይደለንም ብሏል። ደግሞ አገው አማራ ከሆነ እኔም አማራ ነኝ። አገው አማራ ካልሆነ እኔም አማራ አይደለሁም። ገባ?
ይህ ቅርስ ማለት የኢትዮጵያ ብሔር ብሔረሰቦች ቅርስ ማለት ነው።
እዚህ ላይ ምን ትላለህ?
ስለዚህ የኢትዮጵያ ቅርስ ብሔረ ብሔረሰቦች ቅርስ ማለት ነው። ስለዚህ አማራም ሆነ ኢትዮጵያም ሆነ ኦሮሞም ሆነ በዚህ ቅርጽ ያገባዋል ማለት ነው። ምክንያቱም
ማን ነው የሰራው? የሰራው ማን ነው የተባልከው? ቅርሱን እኛ እንውሰድ አላልንም። ማን ነው የሰራ?
የኢትዮጵያ ብሔር
የሰራው ማን ነው ነው ያልነው።
የኢትዮጵያ ብሔር ብሔረሰቦች። የኢትዮጵያ ብሔር
እዚህ ጋር ብሔር ብሔረሰብ ተሰብስቦ ነው የሰራው።
አዎ፣ የኢትዮጵያ መጠሪያ ስለሆነ የኢትዮጵያ ብሔር ብሔረሰብ።